ኢትዮጵያ አሁን ባለችበት ሁኔታ ውስጥም ቢሆን ድጋፍ ማድረጉን እንደሚቀጥል የዓለም ባንክ አስታውቋል። ባንኩ ለኢትዮጵያ የማደርገው ድጋፍ በሀገሪቱ ለሚገኙና የሰብአዊ እርዳታ ለሚሹ ዜጎች ለትምህርት፣ ለጤና፣ ለንጹህ የመጠጥ ውሃ አቅርቦትና ለሌሎች ማህበራዊ ተግባራት የሚውል ነው ብሏል።
አክሎም ባለፉት አስርት ዓመታት ለኢትዮጵያ ባደረገው እርዳታ አማካኝነት የሁለተኛ ደረጃ ትምህርት ቤቶች መገንባት ችለዋል። የህጻናት ሞትን በግማሽ መቀነስ ተችሏል። እንዲሁም በሀገሪቱ የንጹህ መጠጥ ውሃ አቅርቦት በእጥፍ እንዲጨምር ሆኗል ነው ያለው።
ከዚህ ባለፈም እንደ ልማት ተቋምነቴ በማንኛውም የሀገር ውስጥ ጉዳይ ጣልቃ ሳልገባ የማደርገውን ድጋፍ አስቀጥላለሁ ሲልም ተደምጧል። በመጨረሻም በኢትዮጵያ ካሉ የመንግስት ባለስልጣናት ጋር በሀገሪቷ የሚኖሩ ዜጎችን መብቶችና ደህንነቶች አስመልክቶ ውይይት እንደሚያደርግም ጠቁሟል።
የኢትዮጵያ መንግስት ዓለም አቀፉ የሰብአዊ መብት ኮሚሽን የባለሙያዎች ቡድን የሰሜኑን ጦርነት አስመልክቶ ያወጣውን መግለጫ አውግዟል።
የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ ኮሚሽኑ በህወሓት ቡድን የተቀሰቀሰው ጦርነት ላይ የመተቸት ወይም አንድን ወገን የማመስገን ስልጣን እንደሌለው በመግለጽ ጦርነትንም ሆነ ለሰላም አደጋ የሆኑ ጉዳዮች ላይ አቋም በመያዝ በቅርቡ ያወጣው መግለጫ አግባብ አይደለም ብሏል።
በተለይም ኮሚሽኑ የጸጥታው ምክር ቤት በኢትዮጵያ መንግስት ላይ እርምጃ እንዲወሰድ መጠየቁ በራሱ ኢትዮጵያ ከመሰረቱ የኮሚሽኑን መርማሪ ቡድን መቋቋም መቃወሟን ለመበቀል የተወጠነ ነው ብሏል።
ኮሚሽኑ የያዘው አቋም ምን ያህል ፖለቲካዊ ዓላማ እንዳለውም ያወጣው ወገንተኛ መግለጫ ያሳያል ብሏል የውጭ ጉዳይ ሚኒስቴር። ኮሚሽኑ የሰብአዊ መብትን ላለው ድብቅ ፖለቲካዊ ጫና የመፍጠር ፍላጎት ማስፈጸሚያም አድርጎታል ነው ያለው። ይህም ከኢትዮጵያ መንግስት ሲደረግለት የነበረውን የትብብር በር የሚዘጋ ነው ብሏል።
የኮሚሽኑን መግለጫ አንቀበለውም ያለው የውጭ ጉዳይ ሚኒስቴር መግለጫ በተቃራኒው የኢትዮጵያ መንግስት ሰብአዊ መብትን ማክበሩንና ሰብአዊ መብት ረጋጮችን ለሕግ ማቅረቡን ይቀጥላል ብሏል።
የስራና ክህሎት ሚኒስቴር፣ የቱሪዝም ሚኒስቴርና የኢኖቬሽንና ቴክኖሎጂ ሚኒስቴር ከፍተኛ አመራሮች የአገልጋይነት ቀንን አስመልክተው አገልጋይነት ከኔ ይጀምራል በሚል መጠሪያ አክብረዋል።
በዚህም ወቅት በእንጦጦ ፓርክ 200 ከሚሆኑ የፓርኩ የጽዳት ሰራተኞች ጋር በመሆን ፓርኩን የማጽዳት ዘመቻ ያከናወኑ ሲሆን ከዚሁ ጋር በተያያዘ የተለያዩ በጎ ተግባራትን ማከናወናቸውንም ሰምተናል። በዚህም ወቅት ኃላፊዎቹ በፖሊስ ሰራዊት ውስጥ ለ36 ዓመታት ያገለገሉትን ኮማንደር ሎሬንሶ ሄዴቶን በቤታቸው ድረስ በመሄድ ማመስገናቸውም ተነግሯል።
ከዚህ በተጨማሪ በቅርቡ በጦርነት ተጎድቶ ሕክምና ላይ የሚገኘውንና በጓደኛው ቤት የተጠለለውን ወታደር መስፍን አየለ ያለበት ድረስ በመሄድ ለከፈለው መስዋዕትነት ምስጋና ማቅረባቸውን ሰምተናል።
የኢትዮጵያ ኤሌክትሪክ ኃይል ለመጪው አዲስ ዓመት ፋብሪካዎች መደበኛ ኤሌክትሪክ ኃይል እንደሚያገኙ ገልጿል።
ለበዓሉ በቂ የኤሌክትሪክ ኃይል ለማቅረብ ዝግጅት ማጠናቀቁን የገለጸው ተቋሙ በበዓሉ ዕለት በአማካኝ 2707 ሜጋዋት ኃይል እንደሚያስፈልግ የኃይል ፍላጎት ቅድመ ጥናት ያሳየ ቢሆንም እስከ 3183 ሜጋዋት የሚደርስ ኃይል ማዘጋጀቱን ገልጿል።
የተዘጋጀው ኃይል ከበቂ በላይ በመሆኑም ከፍተኛ ኃይል የሚጠቀሙ ፋብሪካዎችና ሌሎች ተቋማት እንደ መደበኛው ጊዜ ኤሌክትሪክ ኃይል እንደሚያገኙ ተናግሯል። ሱዳንና ጅቡቲም ያልተቆራረጠ ኃይል እንደሚያገኙ ጠቁሟል።
በበዓሉ ዕለት የኃይል መቆራረጥ እንዳያጋጥም በመላ ሀገሪቱ የሚገኙ የኃይል ማከፋፈያ ጣቢያዎችና የከፍተኛ ኃይል ማስተላለፊያ መስመሮችም ዝግጁ ናቸው ብሏል።